የመጣ ነገር አለ?
ኧረ ምንም የለም።
ጊዜ ፈጥኖ የቀደመ አልችልም መብቴን አጥቻለሁ ሲከፋሽ ከማይግል
ትንሽ ላይ ወርቃለሁ እኔ ራሴ እውነት።
ዞር በል ወደዛ።
አንቺ እንደዚህ አታድርጊ። ቆይ እንዴ
ዞር በል ዞር በል።
ወይ ፍቄ ትንሽ
አንቺ እንደዚህ እንትን አትበይ። ምን ሆነሽ ነው? አይኑ
ውስጤን የማውቀው እኔ ነኝ፣ የተጎዳሁት እኔ ነኝ አይደለ? በቃ ምንም ውስጤ ሳይፈልግ እንዴት ነው ይቅርታ የማደርግለት?
በቃ ይቅርታ አድርጌልሃለሁ። ምንም እኮ ችግር የለም። አይከፈልበትም።
ይቅርታ እኮ ነው። ሌላ እኮ ምንም ችግር የለውም።
ውስጤ ምንም በምንድን ነው ይቅርታ የማደርግለት? ውስጤ ምንም አይነት የይቅርታ ልብ የለኝም። በቃ በጣም ውስጤ ተጎድቷል።
አንቺ ችክ አትበይ። ምን ሆነሽ ነው?
እውነት ከፈለገ ቀጥ ብሎ ይብላ። በቃ እኔ በሰላም መኖር ጎዳና እኖራለሁ እንደውም ማለት ነው።
እንደውም ይኸውልሽ ወይ አጎቱ መምጣቱ ጥሩ ነው።
ማነው እንደዛ እንትን በያለሽ?
አጎቱ አለን ያለው አዩ አለ። ሌላም ሰው ካስፈለገ እንጨምራለን። በንብረቱ በኩል ችግር የለም። ያለውን ነገር እንትን እንላለን። አሁን ቢያንስ ይቅርታ ብለሽ ሰላም
ከዚህ በኋላ እንደውም አልመጣልሽም። በቃ ሰላም
አትምጣ በቃ።
ይቅርታ ብቻ አድርግለት ወይ
ውስጤ የይቅርታ ልብ የለም። በቃ
ይቅርታ እኮ ችግር የለውም። የኔ ፈጣሪ እንኳን እኛ ስንት ዋጋ ከፍሎ የለ እንዴ? እሺ
ውስጤ እሺ አይልም። እሺ ለምን እግዚአብሔርን በቃ እሺ አትነሽ
እኮ ይቅርታ ብቻ አድርግለት። እኮ እሺ አድርግለት። ይቅር ብቻ ተባባሉ።
እኔ አልልም።
ወይ እኔ እኮ ከቤት እኮ ሂጂ አላልኩሽም። ምን አላልኩሽም?
እሺ በቃ ተነሽ
እኮ ይቅርታ ብቻ ተባባሉ። አትሂጂ ቤት አትኑሪ እኮ ኑሪ እኮ አላልኩሽም እኮ እኔ።
አንቺ ንጹህ እህቴ ነሽ። በቃ በቃ አልፈልግም። እጁን እንኳን መንካት አልፈልግም። እኔ
ተነሽ በቃ ተነሽ ተነሽ በቃ እኔ እሄዳለሁ። ችግር የለውም።
በቃ እኔ አከብራችኋለሁ።
ኧረ እባክሽ እኛ ነን።
እናንተ ቤተሰቦች ናቸው። አልፈልግም። እኔ ለዚህ ጉዳቴን የውስጤን ጠባሳ ማንም ያየልኝ የለም። እኔ ነኝ በሰው ሀገርም በሀገሬ ላይም ተጠብሼ
ብዙም በቃ እናንተ አትጨነቁ፣ ችግር የለውም። በቃ ታረጊ ድንጋይ ተሸክመ
እኔ ብዙ እግዚአብሔር እንዴት ነው ከፍቼ ውስጥ
ድንጋይ እንኳን አላየሽም? ተሸክሞ የመጣው በቃ ወይ እኔ በሱ ቦታ እኔ ልለምንሽ ችግር የለም።
በፈጣሪ አትንበርከክ።
በእውነት በእውነት እኔ ልለምንሽ ችግር የለም።
እውነት በፈጣሪ አይደለም።
በእውነት አይ፣ አይደለም።
እሺ ተነስ፣
በእውነት እኔ ልለምንሽ በቃ በሱ ቦታ ሆኜ
ተነስ፣ በቃ ተነስ።
አይ እሺ በይኝ በቃ።
እሺ ተነስ፣ ተነስ፣ ተነስ።
አይ እውነት አይ እሺ እንዴ
እሺ እኔ ውስጤ ምንም የለም። ተነስ።
ኧረ ወይኔ ችግር የለም በእውነት እኛን እንኳን አክብረሽ እኛን አክብረሽ።
እውነቴን ነው። እናንተን አከብራችኋለሁ። ቤተሰቦቼ ናቸው።
እኔ ባጠፋሁት እናንተ ለምን
ስላከበራችሁ እናንተ ደግሞ
እኮ ቢያንስ ይቅርታ ተባባሉ።
ይቅርታ እኮ ነው፣ ሌላ እኮ አይደለም።
እናንተ ለምን ትጨነቃላችሁ?
ኧረ እባካችሁ እንዴ
እኔ ባጠፋሁት ጥፋት ለምን እናንተ
በጣም እየጨነቀኝ ነው ውስጤ።
ምንም እሱ እንትን ይላል አይደል?
እኔ እኮ ይቅርታ ብቻ ነው አድርግለት ያልኩሽ እንጂ እኮ ግቢ እኮ አላልኩሽም።
አልፈልግም። ላይ ይቅርታ ቢሆን ማየት አልፈልግም። እሱ
ወይ ነው የአባትሽ ገዳይ ቢሆንስ? ይሄ ሰው ከገዳይ ጋር ታረቅ የለ እንዴ? አጥፍቷል እኮ አላጠፋውም እኮ አላለም። አጥፍቷል፣ ከሚገባ በላይ አጥፍቷል። እና ደግሞ በቃ ንብረትሽን ይኸው እሰጥሻለሁ ብሏል እኮ በቃ ትወስጃለሽ።
እኔ ንብረት የትም አይሄድም።
በቃ ድምፁን እራሱ መስማት አልፈልግም።
እሺ ቁጭ በልና እሺ እናውራ። ይቅርታ ማታድርግለት እምቢ ብለሻል። ስለዚህ አንተም ቁጭ በል ቁጭ በል። የማወራችሁ ነገር አለ። ወይ ነው ምን ሆነሽ ነው እንደዚህ ችክ የምትይው?
አየሁ ጉዳቴን እኮ ውስጤን ከፍቼ እንዴት ላሳይሽ? ምን ያክል ውስጤ እንደተቃጠለ ምን ያክል ውስጤ እንደቆሰለ እኮ አንቺ አታውቂም።
እባክሽ እከስሻለሁ።
እንቅልፍ እኮ አልተኛም። እኔ ሳነባ ነው የማድረው እዚህ።
አውቃለሁ። እኔ እኮ ስቃይሽን እኮ አየዋለሁ አውቃለሁኝ። ወይ ነው ሳላቅ እኮ ቀርቼ አይደለም።
እኔ በሰው ሀገር እኮ ለእረፍት ነው የመጣሁት ተጠብሼ
የተጎዳሽውን ያክል እክስሻለሁ። እኔ በቃ እሺ፣ አንቺ ቅርበኝ ብቻ።
እሺ አሁን ፍላጎትሽን እያንዳንዱን የምትፈልጊውን ፍላጎትሽን ንገሪኝ።
የምፈልገው ሙሉ ቤቴ ነው። ምንም መካፈል ምናምን ነገር ብሎ ነገር የለም። ሙሉ ቤቴ።
እኔስ ምን ነው?
ምክንያቱም እድሜ ልጅነቴን የፈጀሁበት ቤት ነው። በሰው ሀገር ሁሉ ውበቴን ምን ልጅነቴን የጨረስኩበት ቤት
እኔስ አለፈውም ምንም አለፈውም። ለዛ ቤት ምንም መስዋዕት አልከፈልኩም እ?
እንግዲህ ይሄን አሁን
ገንዘብ እኮ ጉልበት አይሆንም። ጉልበት ገንዘብ እኮ እኔ ጉልበት ባላወጣ ኖሮ ያ ቤት ይሰራል እንዴ?
አንቺ እኮ በብር ሆነሽ እኔ ጉልበተኛ እኮ ነው ያንን ቤት የሰራው። ለምን ትረሻለሽ? አታስታውሽም ያንን?
ስራ ታዲያ በገንዘቤ ነው ስትሰራ የነበረው።
እና በገንዘብ ቢሆን ኑሮ ለእኔ ከፍለሽኝ ነው እንደ የሰራሁት? ለነገ እኮ ብዬ ነው የሰራሁት። እና እንዴ
እንደዛ ብታስብማ በእኔ ላይ እንደዚህ አታረግም ነበረ። ለነገ ህይወት
ራስሽ የተናገርሽውን ቃላት ታውቂዋለሽ። እንደውም አልመጣም እኔ መውለድ ትችላለህ ያልሽኝ ቀን ታስታውሻለሽ? ግን አስታውሻለሽ ያቺን ቀን?
ከሚበድለኝ አንፃር ነው ያን ሁሉ ልል የቻልኩት ብያለሁ። ግን ከሚበድለኝ አንፃር ነው።
ግን ዛሬ እና ያንን ማሰብ አለብሽ። ገንዘብ ብቻውን
ምን አንቺ ውለድ ብለሽዋል እንዴ?
እኔ ያው አግብቻለሁ የራስሽ ጉዳይ፣ ከፈለግሽ እዛው ዝም ብለሽ ተቀመጭ ብሎ ሲለኝ በቃ እሺ ውለድ አልኩት። እኔ
አይደለም፣ እንደዛ አይደለም ያልሽኝ።
ከልብሽ ነው?
እንደዛ አይደለም ያልሽኝ።
እንደ ሰው ሀገር ከማህበር ታዲያ እኔ ምን ማድረግ አለብኝ? ሁሉም ነገር የሚነግረኝ ከሄድኩ በኋላ ነው። እዚህ ሁኜ ሰላም ነው፣ እዛ ሲሄድ ግን የሆነ ነገር ነው የሚከተለኝ።
ያልሽኝ እንደዛ አይደለም፣ ግን አስተካክዪ ያልሽኝ እንደዛ አይደለም ያልሽኝ።
አግብቻለሁ እንዲህ ብያለሁ እያለ በየጓደኞቼ ነው እኮ የሚናገረው።
አይደለም አትመጪም ወይ ስልሽ የሆነ ቀን እኔ ላልመጣ እችላለሁ ብሎ አግብተህ መውለድ ትችላለህ አልሽኝ። አላልሽኝ?
አሁን ይሄ ማስተባበያ ቅመም የምታደርገው
ማስተባበያ አይደለም ያልሽኝ ነው የተናገርኩት ነው። ምንም ፈጥሬ አይደለም። ዛሬም ለአንቺ የምዋሽሽ ነገር የለም። ድጋሜ አንቺን የማዋሽበት ምክንያት የለኝም። በቃ እውነት እውነቱን ነው የምነግርሽ። ብቻ ደግሞ ራሳችሁ ፍረዱ እስኪ። አሁን ንብረት እኔም ለፍቼ ስንት ዓመት ቢያንስ እዚህ ከመጣሁ ራሱ ወደ 10 ዓመት ሊሆነኝ ነው። ቤቱ ሲሰራ ከዛ በፊት ነው ቤቱን የሰራ ነው ማለት ነው። ከአዲስ አበባ እዚህ ገዝተን 2000 ላይ ነው የተገዛው መሬቱ። ምን እያየሽ ነው ብዙ ነገሮችን ለፍቻለሁ። እንዴት አሁን አንቺ ራስሽ አሁን በእኔ ቦታ ሆነሽ ስታስቢ እኔ እንዴት ነፃ አገባለሁ? እስኪ ቆይ አንቺ ለእሷ ንብረቷን ሁሉን ነገር ሰጥቻለሁ። ይሄን ሁሉ ዓመት የለፋሁበት፣ ይሄን ሁሉ ጊዜ የለፋሁበት በርካሽ ጊዜ ነው የገዛነው መሬቱን ራሱ አሁን በዛን ሰዓት አሁን እኔ አሁን ልግዛ ብል ወይ ደግሞ ሌላ ቦታ ልስራ ብል በምን ነው የምሰራው? ቤትስ እንዴት አድርጌ ነው የምሰራው? ለእሷ ይሄን ሁሉ አስረክቤያለሁ። እናንተ ፍረዱ እስኪ።
እንግዲህ እኔ ወይ ሌላ ሽማግሌ ጨምራችሁ ወይ መፍረድ አልችልም።
እናንተንም አስቸገራችሁ። እኔ ወደዚህ ራሱ ስመጣ እየተሳቀቅኩ ነው። አሁን በእውነት በጣም እየተሳቀቅኩ ነው።
ማለት የተስማማ
ስልክ ራሱ አንቺ ጋር ስደውል አሁን በቃ ምን ብዬ እንደማወራሽ ራሱ ግራ ግብት ነው የሚለኝ በእውነት።
አሁን ብዙ ሰው ደግሞ ያቺኛው ስለሄደችበት አማራጭ ሲያጣ ነው ምናምን። ለምን comment ነው ያለው ገባ? Audience የሚሰጠውን comment ያለው
አይደለም። እኔ እንደዛ አይደለም፣ በቃ አይደለም። አንደኛ እሷ
ምንም የምናወራው ነገር የለም።
እንደዚህ ነው የምትለው።
ስለዚህ እኔ ደግሞ አሁን በቃ ህጉ ወደ ህግ እንሄዳለን። እኔ የለፋሁበት ወይ የለፋሁበት እስከዛ ድረስ እንትን ያልኩበት ድርሻዬ ይሰጠኝ በቃ እንጂ ነፃ አልገባም እኔ። ምክንያቱም የት እሄዳለሁ? ምን አለኝ ተስፋ እንዴ?
እኔ አንድ አይነት ችግር ደጋግሞ ማውራት ራሱ ሰለቸኝ ለራሴ። አንድ አይነት ነገር
እኔም እኮ ፈልጌው አይደለም ምን ላድርግ?
ዞሮ ፍቄ እስኪ ያለውን እንግዲህ እሷን ደግሞ ወይም በደንብ እስኪ እንምከራትና አዲስ ነገር ካለ እንደዋወላለን፣ አሳውቅሃለሁ።
ድጋሜ ጥሩ ነገር ከሌለ እኔ ወደዚህ አልመጣም። ግን በቃ
እሷንም አስገድዶ ለማስገባት ከባድ ነው።
አይደለም ብዙ
አሁን እሷ ምን እንደመሰላት ታውቃለህ። ነገም ደግሞ እንደዚህ አይነት ነገር የሚፈጠር ስለመሰላት በቃ ውስጧ
አይፈጠርም። እኔ ቃል እገባለሁ ብዬ እኮ በእናንተ ፊት ቃል እገባለሁ እኔ
አለመድገሙ ምን ዋስትና ነው እንጂ ብዙም ይሄን ያህል ወይም እንትን ብላ እስኪ ያለውን ነገር በደንብ እሷን እንምከር። እንግዲህ አዲስ ነገር ካለ
ሰው እኮ ባለበት እኮ ሁሌ እኮ
እሱማ ከቀን ቀን ከቀን ቀን እንትን ይላል።
ሰው እየበሰለ ነው የሚሄደው። እየተሻሻለ
አዎ።
ስለዚህ እኔ
ዛሬ የነበረህና ነገ የምታስበው አንድ አይደለም።
በጣም እንጂ።
ስለዚህ የሆነው ሆኗል። ያለውን ነገር እንግዲህ
ስለዚህ ለአንድና ለመጨረሻ ጊዜ ብታየኝና እንደው እኔ ከጥፋቴ ማርና እና ንብረቷን እንደወረስሽ ብቻ ነው የምፈልገው ማለት ነው አንቺ።
ሁለት ቀን ራሱ እዚህ መመላለስ ትንሽ ይከብዳል።
ሌላ ሰው ዝም ማለት ነው
አይደለም የሚያመላልሰው ስራው ነው።
አዎ ስራውማ ስራው ነው እኮ እሱ ምንም መደጋገም አያስፈልግም። አጥፍቻለሁ አለ። ይቅርታ አድርጊልኝ፣ ይቅርታ
ዛሬ ሁሌም እንዳጠፋው
እኔ መቼም አላምነውም እሱ።
ጥፋተኝነት ነው የሚታየኝ ሁሌም እኔ ጊዜ እውነት።
ስለዚህ ወይ ነው እንዴት ይሻላል?
እክስሻለሁ፣
ይኸው ክሳለሁ፣ አጠፋሁ ትክሳለሁ እያለ
ይቅርታ አድርጊልኝ። ዛሬም ይቅርታ ነው የምጠይቅሽ፣ ነገ ሁሌም ይቅርታ እጠይቅሻለሁ።
ሁለተኛ እኔ እንደዚህ አይነት ነገር አይፈጠርም።
አዎ
ለእናንተ ለመምሰል ነው እንደዚህ ለማስመሰል እንደዚህ የምላችሁ።
እንደዛ ነው የምታስቢው?
አይ ያለው እስኪ ውስጥሽን በደንብ እንትን በይውና
ውስጥ ይሄው ነው የምናገረው ነው።
እኔ እንኳን ምንም አይደለሁም። እነሱ ይክበዱሽ እስኪ ትንሽ እንኳን ቢያንስ ማለት ነው እነሱ እንኳን ብለሽ የሆነ ነገር እንኳን እስኪ እንደዚህ ግግም ማለት ምንድን ነው?
በቃ ፍቅር እየተጨነቀች ስለሆነ አዲስ ነገር ካለ እናወራለን። አዲስ ነገር ከሌለ ግን አትልፋ፣ በቃ አትመላለስ።
እሺ።
አዲስ ነገር ካለ ራሴ ደውዬ አሳውቃለሁ።
ግን አሁን እሷ በምትለው ነገር አይሆንም ዛሬ። ምክንያቱም እኔም ድርሻ አለኝ እዛ ቦታ ላይ በጣም ማለት ነው። ላቤ ፈሷል እዛ።
ወደ ነው
እኛ እንድትስማሙ እንጂ አሁን ንብረት ውስጥ እኛ
አይደለም። እሷ አሁን በቃ እሷ አሁን ልቧ ከኔ ጋር ስላልሆነ
እኛ እሷን መክረን የምትግባቡበትን አብራችሁ የምንኖሩበትን ነው እንጂ ይሄ እሷ ንብረት ስጣት ይሄ ለእሱ ስጪው ምናምን አንልም።
ልቧ እኔ ጋር ስላልሆነ በቃ እንደዛ እኛ አንተ ራስህ ብትሆን አሁን ዝም ብለህ ትሰጣለህ?
ንብረቷን ምን ይሰጣታል? ምንድን ነው?
እኔ የለፋሁበት የት ነው የሚሄደው? የት ነው የምገባው? ምን አለ?
እሷ ሰርታ በብርም ብታግዝ አንተ በጉልበት አለ።
በጉልበት ነኝ።
ስለዚህ ንብረት የጋራ ነው።
አዎ በቃ የጋራ ባይሆንም
እሱ ነው ያንቺ ነው የሚለው ህጉ ነው።
እኔ ባልኳት ነገር የምትስማማ እንደዚህ ግቢው ነው ቆርጠን እሷም በሌላ መውጫ ያለው ሁለት በር ነው ያለው ቤት ግቢ። እሷ በዛ በፈለገችው መርጣ የትኛውም ቤት ትምረጥና በዛ ልስማማ እችላለሁ። ምክንያቱም እሷ ናት ከኔ የበለጠ የተጎዳችው በብዙ ነገር ማለት ነው።
ይሄ ስለገባ ደስ ብሎኛል። ጉዳቷ
ጉዳቷ ሁሌም ሰው አይደለሁም እንዴ? ለምን አይገባኝም?
እኔ ምንም አልጎዳም። ሄጄ መኖር እችላለሁ። አረብ ሀገርም ቢሆን ምንም
አረብ ሀገር የሚያስኬድሽ የለም። እዚህ ጋር አለሽ በቂ ነገር። ምን በቃ ሽማግሌም እካፈላለሁ
ሁሌ ያጠፋል ብላ ታስባለች እኮ እሷ። አሁን እኮ አሁን
ስለተደጋገመበት ነው ፍቄ፣ አትፍረድባት።
አሁን እኮ እንደዛ ስላለችኝ ነው በቃ እሷ የምትመጣ ሁላ አልመሰለኝም። የሚገርምሽ ነገር እንደዛ ስትለኝ እንደዛ ስትለኝ
አንቺ እንደዚህ አይነት ነገር ማለት አልነበረብሽም። ምክንያቱም ከዚህ ሰው እሷ ዘላለም አለም የሰው ሀገር ቀረች፣ አንተ አትወልድም ወይ አትወልድም ወይ ይሉታል። አንቺ ደግሞ ከዛ ከፈለክ አግብተህ ውለድ ትያለሽ።
ልጅም እኮ የምትወልጂ ምን የምትይው ማለት ነው። አዩ ስራ የለው እሱ በምናችን ነው ልጅ የምናሳድገው?
ወንድሜ እንኳን ስንት ቀን ተናገረ።
ሁሉም ነገር በእኔ
እሰራለሁ እሰራለሁ፣ ኮንስትራክሽን ሙያ አለኝ፣ ወረቀት አለኝ፣ መስራት እችላለሁ።
እሱ ልጅ ምን
ችግር የለውም። ከአንድም ሁለት ወረቀት አለኝ፣ መስራት እችላለሁ።
ማንም ሰው በእኔ ይፈርዳል። ውለጅ ውለጅ ይዞ ለነገ ጧት አንዴ እንትን ስል ዞር ብሎ የሚያይ ማንም የለም።
እስኪ ሞክሪና እንደዛ እንደምትጎጂ እስኪ እኔ ቃል እገባልሻለሁ ብዬሻለሁ። ከእነሱ ፊት አሁን ደጋግሜ የምነግርሽ ነገር ማለት ነው። ለማንኛውም
ሌላ የምትቀይር ሀሳብ ካለ ቀይ እንትን አስቢበት። በቃ መደጋገሙ ነው እውነት። እኔም ምን ብዬ በየቀኑ ሂድ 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 እንደምል ግራ ገብቶኛል። ስለዚህ please እባክሽን የምታስቢው ነገር ካለ አስቢበት። እኔ አላስጨንቅሽም፣ አላሳስብሽም።
እኔም ከአሁን በኋላ አላስጨነቃችሁም እናንተ።
እንደዛ አይደለም፣ ሌላ ሀሳብ ውስጥ እንድትገቢ አይደለም። ይሄ አንተ ለምን ይዘህ መጣህ? ምን ሆነህ ነው?
ያለው ሰላም
እና ቤት ውስጥ የምትለውን ነገር ታውቂያለህ እንደ ሲጀመር
አይደለም ሲጀመር እሱን የመረጥኩበት ምን እንደታውቂያለሽ? የወንድ ስሜትና የሴት ስሜት አንድ አይደለም። ይረዳኛል ብዬ ነው እሱ ባለፈው መጥቼ ስላጣሁኝ ምናልባት በሱ በኩል ደግሞ ልሞክር ብዬ ነው እንጂ እናንተን ለማስቸገርም ለማስጨነቅም አይደለም። ከዚህ በኋላ ደግሞ ምንም መፍትሄ ካልተገኘ ውሃ መውቀጥ ነው የሚሆነው። ምን ለምን እመጣለሁ?
እኔ እዚሁ ሰው ፈላልጌ ምናምን እንግዲህ ቄስ ምናምንም ከሆነ እኔ ቄስ ችግር የለውም ይዤ እመጣለሁ።
በዛ ከሆነ ነፍስ አባት አለኝ፣ እኔ ይዤ መምጣት እችላለሁ።
ግን እስከዛ ድረስ ደግሞ
እዚህ ድረስ ይመጡልኛል ወይ ነው አሁን ቄሱ።
ኧረ እዚህ
ነፍስ አባት አለኝ እኔ። በቃ እንደዛ ከሆነ
ያትጨነቁብኝ እናንተ።
እኛ አልተጨነቅንም። ምን የሚያስጨንቅ ነገር አለ?